በያላችሁበት ሰላማችሁ ብዝት ይበልልኝ፣ ቀናችሁም ሌሊታችሁም ንጋታችሁም እምር ይበል እያልኩኝ ኢንሻአላህ ዛሬ በአዲስ ርዕስ ተገናኝተናል ማለት ነው። ሰሞኑን እያሳለፍን ያለነው በጥያቄና መልስ የተለያዩ ሀሳቦችን አስተያየቶችን እየተሰጣጣን ነው። ነገር ግን ከጀርባ ያሉ ደግሞ በጣም ብዙ ጥያቄዎች አሉና እነዛ ጥያቄዎች የሚያመለክቱት ራስን መገንባት ጋር ነው። የአብዛኛው የብዙ ድክመቶቻችን ያሉት ራሳችን ጋር ነውና ራሳችን ጋር መስተካከል ያለባቸው ነገሮች ስላሉ ከዚህ በፊት ንቃት የተሰኘ ተከታታይ ፕሮግራም ቢያንስ 11 12 ክፍል ሂደናል። በዛም ተጨማሪ ብዙ part ኦች ሂደናል፣ ብዙ አይተናል ማለት ነው። አዲስ ገቢዎች አለፍ ብለን ወደኋላ እንመለስ። ንቃት የሚለው ፕሮግራም በግንዛቤያችን ላይ፣ በራሳችን ዋጋ መስጠት፣ በራሳችን መተማመን ላይ፣ በህይወት መንገዳችን ላይ ስላሉ ነገሮች በመስጠትና በመቀበል ዙሪያ ብዙ ነገሮችን ተነጋግረናል ማለት ነው። So ዛሬ ደግሞ ኢንሻአላህ እንደውም ከንቃት ፕሮግራም ክፍል አንዱ ራስን መውደድ የሚል ፕሮግራም ነበረ። So ያቺ ብቻ በቂ እንዳልሆነች አውቃለሁና ኢንሻአላህ አሁን በትንታኔ እያየነው ከራሳችንን መውደዳችንን even እየለካን እንቀጥላለን ማለት ነው ኢንሻአላህ። እና ዝም ብለን ራሳችንን እንወዳለን ስንል just እኔ ራሴን እወዳለሁ ብሎ ማለት ብቻ አይደለም። ይሄ ግን ዋናውና የመጀመሪያው መስፈርት ሊሆን ይችላል፣ ራሴን እወደዋለሁ ብሎ ማለት ማለት ነው። ምክንያቱም ማንኛውም ሰው የሚለውን ነገር፣ የሚደጋግመውን ነገር ለአእምሮ የሚሰጠው ንቃት ይሄ ነው። የንቃት ፕሮግራም ይሄ ነው። በድጋሚ የምንመጣበት ማለት ነው። ለራሳችን ለውስጣችን ውስጣችንን የምናወራው ነገር አለ፣ ውጭ ላይ የምንሰራው ነገር አለ፣ ወደ ውስጣችን የምንቀበለው ነገር አለ፣ ብዙ ነገሮች አሉ ማለት ነው። ይሄን ያህል ካልን ዛሬ ግን የመጣሁበት ፕሮግራማችን ኢንሻአላህ ራሳችንን መውደዳችንን ሊያንጽ የሚችል ተከታታይ ፕሮግራም ሊሆን ይችላል ብዬ አስባለሁ ኢንሻአላህ። የራሳችንን ውዴታ እንዴት ነው ማስተካከል የምንችለው? ራሳችንን መውደዳችን እንዴት ነው ማስተካከል የምንችለው? ለራሳችን ራሴን እኔ ለራሴ ያለኝ ውዴታ እንዴት አስተካክለዋለሁኝ የሚል ነው ማለት ነው። ርዕሱ ይሄ ነው። በዚህ መልኩ ነው። ግን ከየት ይጀምራል? ራስን መውደድ ከየት ይጀምራል? ምኑስ ነው የሚስተካከለው? የሚሉትን እናያለን። የዛሬው part አቅማችን ላይ ነው። አቅማችንን የራሳችንን አቅም መውደድ ላይ ነው። አቅምሽን ስትወጂው የአቅምሽ እንዳይባክን ባልሆኑ ነገሮች ትንከባከቢዋለሽ ማለት ነው፣ ትጠብቂዋለሽ ማለት ነው። አሁን ዛሬ ላይ ከውጭ ካሉ አካላቶች የሚመጣብሽን ነገሮች የመቋቋም አቅምሽ ላይ ነው ማተኮር የምፈልገው ማለት ነው ውድ እህቴ። ከውጭ የሚመጡ ነገሮች ስል ምንድነው? ቅርብ ሰዎች ለእኛ ሊኖሩ ይችላሉ፣ ሩቅ ሰዎችም ሊኖሩ ይችላሉ ማለት ነው። ኃይላችንና አቅማችን ደግሞ በጣም የሚጎዳው ቅርብ በሆኑ ሰዎች ላይ ነው በእርግጥ ማለት ነው። ግን እንዴት እንጠቀመዋለን? በእነሱ ላይ፣ ቅርብ ሰዎች ላይ እንዴት እንጠቀመዋለን? እነዛ ሰዎች ሲሳሳቱብን ወይንም ደግሞ ሲያስቀይሙን ወይም ደግሞ ሲያስከፉን ምንድን ነው የምንሆነው? ድራማ እንሰራለን እኛ፣ እንዲህ እኮ አድርጌላት ነበር፣ እንዲህ ውዬላት፣ እኔ ለእሷ ብዬ እንዲህ አድርጌ ምን ብዬ ብዬ ራሴን ጎዳና እነሱን በማይረዱት መልኩ እነሱንም ለማስቀየም እንደገና አእምሮዬን ችግር በመፍጠር ማለት ነው። በቃ ያለኝን አቅሜን ችግር በመፍጠር በዛ ነገር busy በማድረግ አንደኛ ሰላሜንም ማጣት ማለት ነው። ሰላም የማጣትሽን አንደኛ አቅምሽን ነው ማለት ነው። ይሄም አቅምሽን ነው የሚጎዳው። ሁለተኛ ነገር ደግሞ አንቺ መዋል ያለብሽ ቦታ ላይ እንዳትውይ ያደርግሻል። መስራት ያለብሽን መስራት እንዳትችይ ያደርግሻል። እነዚህን ነገሮች ማሰብሽ ማለት ነው። ስለዚህ ለመናደድ በቃ አቅምሽ በንዴት ላይ ሰዎች አንቺ ላይ በሚያደርጉት ነገር፣ አንቺ ላይ በሚያመጡት የቅርብ ሰዎችም ይሁኑ የሩቅ ሰዎችም ይሁኑ ማንኛውንም ነገር ሲያደርጉ የምትሰጪው ምላሽ። Thank you, baby. Do you want juice? It's finished. Okay, thank you. Can I talk, please? Please. Okay. እና በምትሰጪው ምላሽ ማለት ነው ሰዎች አንቺ ላይ በሚያደርጉት ነገር ማንኛውም ነገር ላይ፣ የቅርብ ሰዎችን በተለይ ነው እያልኩ ያለሁት፣ ምክንያቱም እሱ ነው በጣም ሊጎዳን የሚችለው። እና በእነሱ በሚያደርጉት ነገር ላይ አንቺ ምን አይነት ምላሽ ነው የምትሰጪው ማለት ነው። እና ኢንሻአላህ እናም ልጄ ሀሳቤን እየሰረቀኝ ነው። በቅርብ ሰዎች ላይ በባለቤቶች ሊሆን ይችላል፣ በጓደኞችሽ ሊሆን ይችላል፣ በቤተሰቦችሽ ሊሆን ይችላል፣ በስራ ባልደረቦችሽ ሊሆን ይችላል። በቅርብ ማለት ነው direct አንቺን በሚያውቁሽ ሰዎች ላይ በሚያደርጉት፣ በአሰሪዎችሽም ላይ ሊሆን ይችላል፣ በሚያደርጉብሽ ነገር ላይ በንዴትሽ ላይ አቅምሽን ልትቆጣጠሪ ይገባል ማለት ነው። ምክንያቱም አንደኛ ነገር ለማይሆን ነገር ለነሱ ተናደሽ ቀንሽን ማበላሸት የለብሽም። ቀንሽ ምክንያቱም ማለት ነው ራስሽን ላለማበሳጨት፣ ላለማናደድ፣ በቃ negative የሆኑ ነገሮችን እንዳታስቢ፣ እነዚህ ነገሮች ለማድረግ በአቅምሽ ላይ በቃ ውዴታሽን አቅምሽን በመቆጠብ ላይ ማድረግ መቻል አለብሽ ማለት ነው። ይሄ ነው ዋናው ነገር። ራስሽን በማበሳጨት በማራቅ፣ ቀንሽን እንዳያበላሹት በማድረግ፣ ራስሽን በማረጋጋት የራስሽን አቅም መቆጣጠር መቻል ማለት ነው። እኔ ይሄንን ሰርቼ ይሄን አረጉኝ፣ ይሄን እንዲህ አረጉልኝ፣ ይሄን እየፈለኩኝ በቃ እንዲህ እያልሽ ለራስሽ ችግር መፍጠር የለብሽም ማለት ነው። ለራስሽ ችግር መፍጠር የለብሽም። ሁለተኛው ነገር ይሄን አቅምሽን ራሱ ለመቆጣጠር የሚረዳሽ በቃ በአንድ ነገር ላይ ተደጋግመሽ አለማሰብ ነው። ወዲያው ያን ነገር እንድትረሹ መሆን አለብሽ ማለት ነው። ባስቀየሙሽ ሰዎች ላይ ወይ ያንን ነገር በቃ ደጋግመሽ ማሰብ አይኖርብሽም። የሆነ መፍትሄ ትሰጪዋለሽ ለዛ ነገር ማለት ነው። ወይንም ደግሞ በቃ ማብሰልሰል የለብሽም። ስታብሰለስይ አንቺ ነሽ የምትጎጂው፣ አቅምሽን ነው የምታጪው ማለት ነው። የራስሽን አቅም። ምሳሌ እኔ መዳሜ የሆነ ነገር ብላኝ አስቀይማኝ እኔ አጽድቼ ሊሆን ይችላል። በቃ በሚገባችሁ መልኩ እኔ አጽድቼ ቤቱ ምን ብዬ ግን ይሄ አልጸዳም፣ ይሄ እንዲህ ነው ምናምን፣ እሷ እኮ ምንም በማታውቀው ነገር ነው እንደዛ የምትለኝ ማለት ነው። ስለዚህ እንዴት እኔ ለፍቼ እንዲህ ትለኛለች፣ እኔ ባዝኜ እንዲህ ትለኛለች ምናምን እያልኩ ራሴን የማብሰለስል ከሆነ የቀኑ ስራዎች እየተስተጓጎሉ፣ ልብ በሉ፣ የቀኑ ስራዎች እየተስተጓጎሉ፣ ማድረግ ያለብኝን ሳላደርግ ጊዜዎች ይጣበቡና ለራሴ ምናልባት ምግብ የምበላበት ሰዓት ላጣ እችላለሁ፣ ወይንም ደግሞ ገላዬን የምታጠብበት ሰዓት ላጣ እችላለሁ፣ ወይም ተረጋግቼ ሶላት መስገድ የምችልበት ሰዓት ላጣ እችላለሁ። ምክንያቱም የእሷን ንግግር እያብሰለሰልኩኝ በቃ ወይ ያልሆነውን እንደገና ለማድረግ እየሞከርኩኝ ወይ ደግሞ ያጸዳሁትን እንደገና ለማጽዳት እየሞከርኩኝ everything በቃ የሆነ ነገር እያደረግኩ የራሴን አቅም ነው የምጎዳው ማለት ነው። ስለዚህ የራስሽን አቅም save ለማድረግ ሰዎች በሚሉሽ ነገር ላይ አንደኛ በጥሩ ቢያንስ በጥሩ እየተረዳሽ በጥሩ ለመረዳት እየሞከርሽ ነገሮችን ቀንሽ እንዳይበላሽ መቀየር ማለት ነው። ያ ደግሞ ካልተቻለ በዛ ነገር ላይ መብሰልሰል የለብሽም። በዛ ነገር ላይ እንዳትብሰለሰይ ደጋግመሽ ማሰብ የለብሽም ማለት ነው። ባስቀየሙሽ ሰዎች ላይ በተግባራቸው በቃ በጣም ደግሞ ወሳኝ ነገር ብዬ የምለው ነገር ምንድን ነው? ባስቀየሙን ሰዎች ላይና በድርጊቱ ላይ ትኩረት ሊኖረን ይገባል ማለት ነው። አሁን በጣም ለኛ የሚያስብልን ሰው፣ የሚወደን ሰው፣ በቃ ለኛ መልካም ነው ብለን ጥሩ ደረጃ የሰጠነው ሰው የሆነ ድርጊት ግን ሲያደርግ ያ ነገር ቢያስቀይመን በቃ መለየት መቻል አለብን። ሰውየውን ነው ወይንስ ድርጊቱን ነው? ያን ነገር ማስተካከልም ወዲያው ስለምንችል ማለት ነው። ይሄ ነገር እኮ እንዲህ እንዲህ ያስቀይሞኛል፣ ያ ሰው አንቺን ሊያስቀይምሽ ያሰበ ላይሆን ይችላል እና በጥፋታቸው እንትን ማለት የለብንም። ስለዚህ ያ ጥሩነታቸውን መልካምነታቸውን ስናስብ ባጠፉት ነገር እንረጋጋለን ማለት ነው። ያኔ ነገሩ እንትን አይልም። ግን ጥፋቱንም ድርጊቱንም የሆነ አንድ ነገር ሲያደርጉ ጥፋቱንም ሰዎቹንም የምንቀላቀላቸው ከሆነ የሚወዱንንም ሰዎች ልንከስር እንችላለን ብዬ ነው የማስበው ማለት ነው። አማ በጣም የሚጎዳው ሌላው ነገር ምንድን ነው? ይሄ የሩቅ ሰዎች ማለት ነው። የሩቅ ሰዎች ለምሳሌ ያክል ድንገት የምትገናኟቸውና ድንገት የምትለያዩቸው የትም የማያውቁሽ የትም የማታውቂያቸው ሊሆኑ ይችላሉ። Or ደግሞ ፌስቡኮች ሊሆኑ ይችላሉ፣ ቴሌግራም፣ ዋትሳፕ፣ ዩቲዩብ፣ anywhere comment፣ post ምናምን ሊሆን ይችላል ማለት ነው። Please baby ሊሆን ይችላል ማለት ነው። በዛን ሰዓት የሚሰጡሽ comment ሊኖር ይችላል። በ post ሽ ላይ የሚያደርጉብሽ ነገር ሊሆን ይችላል ምናምን፣ በቃ ይሄን እንዴት አሉኝ ምናምን እንቅልፍ የማይወስደው ሁሉ አሉ። ያን ነገር እያሰበ I don't care። ለማላውቀው ሰው፣ ለማታውቂው ሰው በፍጹም ጊዜሽን ልትሰጪ አይገባም። ምክንያቱም አንቺ ከሚገባቸው በላይ ዋጋ እየሰጠሻቸው ነው። አያውቁሽም፣ በቃ አያውቁሽም። ይሄን እንዴ አቅምሽን በማያውቁሽ ሰዎች ላይ መጨረስ የለብሽም። ምክንያቱም አንቺ ማድረግ ያለብሽን ነገር እንዳታደርጊ ነው የሚያግዱሽ ማለት ነው። እንዳታደርጊ ነው የሚያግዱሽ። ብዙ ነገሮች ነው የሚጎዱሽ ማለት ነው። እና አቅምሽን በፍጹም መባከን የለበትም በምንም ነገር ላይ ማለት ነው። እና እነዚህን ነገሮች ተቆጣጥረሽ በምትወጂው ነገር ላይ ለመስራት አቅምሽን ቆጥቢ ማለት ነው። ምክንያቱም አቅምሽን መቆጠብ አንደኛ ነፃነት ይኖርሻል፣ ሁለተኛ ይኸውልሽ የማይመጥንሽን ነገር ከመናገር መቆጠብ፣ ሰዎች የፈለገ ነገር ሲናገሩ አንቺ relax አድርገሽ በቃ በነፃነት ማንኛውም ነገር ቢመጣብሽ በቃ ሰላም ሆነሽ መቀበል መቻልሽ በራሱ ያስከብርሻል፣ ያስከብርሻል። በሌሎች ላይ ሌሎች ሰዎች በማንነትሽ እንዲደሰቱ ነው የሚሆኑት ማለት ነው። ይህን ነገር አስተካክሊው፣ እኔም አስተካክየዋለሁኝ። ሰዎች በእርግጥ እኔ በምወዳቸው ሰዎች ላይ ነበርኩኝ انفعال የምሆነው። በምወዳቸው ሰዎች ላይ የሆነ ነገር ሲያደርጉ፣ ሲያጠፉ፣ ምን ሲሉ or even በጀማዓ ላይ፣ በተለይ በጣም በጀማዓ ላይ ነው የተማርኩት እና በጀማዓ ላይ ሁኜ ማንኛውም ስህተት ሳይ deeply ፊት ለፊት ነበር የምናገረው። በቃ በውስጥ የመያዝ አልችልም ማለት ነው።
So እንደዛ ሳወጣው ሳወጣው በቃ ሰሚራማ ትናደዳለች የሚል ነገር መጣ። ትናደዳለች ምናምን መጣ። ከዛ መጨረሻ ላይ ግን በጣም የሆነ ዝፍጥ የሆነ ነገር ሲያደርጉብኝ ምንድን ነው ያደረኩት? አቅሜን እዛ ላይ በቃ መጨረስ የለብኝም። ያን ነገር በማብራራት ኧረ እንዲህ ነው እንዲህ ነው ያደረኩት፣ እንደዚህ ነው እንደዚህ ነው ምናምን ብዬ ለእነሱ ማብራራት አይጠብቅም። ምክንያቱም አንደኛ አይገባቸውም፣ ገባቸው አይገባቸውም። በቃ ያ ነገር አይመጥናቸውም እኔ እንዳብራራላቸው። በቃ አቅሜን እኔ መቆጠብ አለብኝ። Just በዝምታዬ relax አድርጌ ራሴን በቃ ነገሮች ደግሞ እንዲስተካከሉ አላህ ዘንድ ዱዓን እያደረግኩኝ ነገሮችን መፍታት በምችልበት መንገድ ፈታሁት ማለት ነው። ስለዚህ እናንተም ብትሆኑ በሚመጣባችሁ ማንኛውም ነገር ላይ ያ ነገር እንደሚያስከብርም ጭምር ማለት ነው። በቃ ዝምታ ማለት ነው። Even relax ማንኛውም ነገር ቢመጣ ማለት ነው። ማንኛውም ነገር ቢመጣ በቃ relax አድርጋችሁ ጥሩ ነገሮችን ተመኝታችሁ ሰው ያሰበውን ነገር ያገኘዋል of course። ስለዚህ በሌሎችም ዘንድ ማንነትሽ ያስደስታል። በቃ እንዴ ይሄ ሰው እንደው ምን የፈለገ ነገር ቢደርስበት የፈለገ ነገር ቢመጣበት እንደው በቃ እንደዚህ ነው ምናምን እስከመባል ድረስ ትደርሻለሽ ማለት ነው። ጮኼባችሁ ሊሆን ይችላል። አንደኛ ነገር ልጄ ጋር ነኝ። ሁለተኛ ነገር ፕሮግራማችን እንዲስተጓጎል አልፈለግኩም። ምክንያቱም ውድ እህቶችም አሁን ብዙ ጥያቄዎች ላይ ናቸው። ሁሌም እላለሁኝ፣ ሁሌም እላለሁኝ እኔ እዚህ ቦታ ላይ ለማስተማር አይደለም የቀረብኩት። በቃ ይሄ ነው ዋናው ነገር፣ ይሄ ነው። እኔ እንጃ፣ እኔ ሁሌም እንደውም post ኤ ላይ profile ኡ ላይ እንደዚህ እያልኩኝ ብጽፍ እንትን ይለኛል፣ ደስ ይለኛል ማለት ነው። Even እኔ እዚህ ላይ የቀረብኩት ለማስተማር አይደለም። ሁሌም ቢሆን ከቤተሰቦቼ፣ ከማህበረሰቦቼ፣ ካለሁበት አካባቢ ህይወት ከምታስተምረኝ ነገር እናንተ ጋር ለመካፈል ነው። በቃ ይቺ ብቻ ናት፣ ይቺ ብቻ ናት እኔ ጋር ያለችው። የፈትዋ ጥያቄ ምናምን አልመልስም፣ አልቀበልምም። አላህ ሱብሓነሁ ወተዓላ እውቀቱን ይስጠንና እንደርስበታለን ማለት ነው። ለነሸህ ትተናል፣ እኛ እዛ ውስጥ አንገባም። ሌላው ነገር ደግሞ ምንድነው? በስልክ ላይ፣ በ message፣ በስልክ በምን በምን እያልመለስኩ ወይም እየሰማው ያለፍኩ ምናምን ካለ ሁሌም አፉ በሉኝ። እኔ አንዱን ሰምቼ መልሳለሁ ስል ሌላው መጥቷ ማለት ነው። ስለዚህ አፉ በሉኝ። በቻልኩት አቅም ግን የሁላችንም ጠቅለል እያደረኩ እንዲህ በፕሮግራም ለመቅረብ እሞክራለሁኝ። የዛሬው አቅምሽን እዩልሽ፣ አቅምሽን ማለት ነው። እንደዚህ እኔ ለአንቺ ጩሄ ጩሄ አቅምሽን ለማይረባ ነገር ለከንቱ ነገር ራስሽን እንዳታባክኚ፣ እንዳትበሳጪ፣ ከሚያናድድሽ ነገር ራቂ። ነገሮችን በጥሩ በመልካም ለመረዳት ሞክሪ። መጥፎ ስራዎችንም ራቂ ማለት ነው። አቅምሽን ጠብቂ። አቅምሽ ለአንቺ ኃይልሽ ነው። ከምትወጂው ነገር ያርቅሻል። አቅምሽን አትጪ ማለት ነው። ሀያቲ አላህ ከእናንተ ጋር ይሁንልኝ። ኢንሻአላህ በሌላ ፕሮግራም ክፍል 2 እቀጥላለሁ። በዚህ ሁኔታ በተለያዩ ርዕሶች እመጣለሁኝ። ራሳችንን መውደድና ራሳችንን ማነጽ ጋር ነን ማለት ነው። ኢንሻአላህ መልካም ሴቶች ሁሌም ራሳቸውን ይወዳሉ። ነገ ትልቅ ተስፋ አላቸውና ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።